ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱካም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱካም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱካም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ አድርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ይህ አዋዜ ነው። አሜሪካኖች መቅሰፍትና አርማጌዶን የሚሉትን የጥፋት መግለጫ ስሞች እየቀያየሩ ይጠሩታል። የሎስ አንጀለስን ሁነኛ ቀዬዎችንና መንደሮችን ሙልጭ አድርጎ እየበላ የሚገኘውን ሰደድ እሳት ከ24 ሰዓት በኋላ እንኳ አልጠፋም፣ ጨርሶም አልበረደም። በተለይ ሁነኞቹ የፓላሲድስና እንደዚሁም ደግሞ የኤተን እሳቶች። እሳቱ የተነሳው ትናንትና የፓሲፊክ የባህር ዳርቻ ውድ ቀዬ ከሆነው ፓላሲድስ ነው። ፓላሲድስ የሀገሪቱ ሞጃዎች ከሚኖሩባቸው ቀዬዎች አንዱ ነው። በዛ ከ4.5 ሚሊዮን ዶላር በታች የሚሸጥ ቤት የለም። በኢትዮጵያ ከ600 ሚሊዮን ብር በላይ ማለት ነው። ከዚህ የሀብታሞች ፓላሲድስ የተሰኘ ቀዬ ጓሮ የተነሳ እሳት ነው ሎስ አንጀለስን እስከ አሁን ድረስ እያርገበገባት ያለው። የእሳቱ አነሳስ በንፋስና በአየሩ ድርቀት የተነሳ ነው። አንዳንዶች እንደሚያቀርቡት ስድስት፣ ሌሎች ደግሞ አምስት ዋነኛ ሰደድ እሳቶች ናቸው ይላሉ። አምስቱም ሰደድ እሳቶች እግረ መንገዳቸውን ዶግ አመድ ካደረጓቸው ደኖች በተጨማሪ በሺዎች የሚቆጠሩ ቅንጡ ቪላ ቤቶችና ሕንፃዎች ይገኙባቸዋል። የታወቁ የፊልም ተዋናይ ቤቶችም ነደዋል። በሆሊውድ ፊልሞች ላይ ባለው ተደጋጋሚ ሚና የሚታወቀው ታሪካዊው የፓላሲድ ቻርተር ሁለተኛ ደረጃ ትምህርት ቤትም ተማግዷል። ዕውቅ ተዋንያን የተማሩበት ብቻ ሳይሆን ካሪ፣ ቲን ወልፍና ፍሪኪ ሳተርደይ የተባሉ ፊልሞች የተቀረጹበትም ነበር። በሺዎች የሚቆጠሩ እሳት አጥፊዎችንና ከሰማይ የሚረጩ ሄሊኮፕተሮችና አውሮፕላኖችን አልታዘዝ አልገዛ ብለው የከተማይቱን ዙሪያ ገባ ዋነኛ ማለፊያ ቀዬዎች የሆሊውድ ስም በብረት ቅስቶች በትልቅ የተጻፈበትን ምልክታዊ ኮረብታዎች ጨምሮ ሰፊ ግዛት ያካልልበት የሰደድ እሳቶች ቢያንስ አምስት ናቸው። በሺዎች ለሚቆጠሩ እሳት አጥፊዎችና ከሰማይ የሚረጩ ሄሊኮፕተሮችና አውሮፕላኖች አልታዘዝ ብለውም ከተማይቱን ዙሪያ ገባዎቿን፣ ማለፊያ ቀዬዎቿን፣ የሆሊውድ ስም በብረት ቅስቶች በትልቅ የተጻፈበትን ምልክታዊ ኮረብታዎችን ጨምሮ ሰፊ ግዛት ያካለሉት ሰደድ እሳቶች ቢያንስ አምስት ናቸው። ከእነዚህ ውስጥ ሁለቱ ብቻ ከ27,000 ኤክር ወይም 109 ካሬ ኪሎ ሜትር ወይም 10,926 ሄክታር የሸፈኑ አውዳሚዎች ናቸው። እስካሁን አምስት ሰዎች መሞታቸው ሲረጋገጥ ከ137,000 በላይ ደግሞ ከመኖሪያቸው ተፈናቅለዋል። አየሩ በጭስ በመታፈኑና አመድና ጥቀርሻ በማዝነቡ አገሬው ውሃውን ሳያፈላ በፊት እንዳይጠጣ ማስጠንቀቂያ ተሰጥቷል። በትናንትናው ዕለት መጀመሪያ የተጫረው የፓሊሳድ ሰደድ እሳት ብቻውን 17,000 ኤክር ወይም 68 ካሬ ኪሎ ሜትር ወይም 6879 ሄክታር መሬት አደጋ ውስጥ ጥለዋል። እሳቱ አሁንም በጠዋት ጉልበቱ ነው ያለው ይላል ይህን ዘገባ እስካጠናቀርንበት ጊዜ ድረስ። በመንገዱ ያገኛቸውን ሕንፃዎች ሙልጭ አድርጎ አንድዶም በአጽማቸው አስቀርቷቸዋል። ሙዚየሞች፣ ትምህርት ቤቶች፣ መስሪያ ቤቶች ይገኙበታል። ሁለተኛ ሀያል ሰደድ የሆነው ደግሞ ኤልተን የተባለው ሲሆን አልታዲና የሚባለውን ቀዬ ጨምሮ አያሌዎችን የአመድ ክምር አድርጓቸዋል። አምስት ሰዎችንም የገደለው ይሄ ነው ኤልተን የሚባለው ሰደድ። እሱም በተራው ቢያንስ 10,600 ኤክር ወይም 40 ካሬ ኪሎ ሜትር ወይም 4046 ሄክታር መሬት የቋያው ሰለባ አድርጓል። እሱም ገና በተነሳበት ጥሬ ጉልበት ነው የሚገኘው። የተረጨበት ውሃም ሆነ ኬሚካል ቅንጣት አላኮሰሰውም። ይህንን ሪፖርት እስካጠናቀርንበት ሰዓት ድረስ እሳቱን አባባሽና አዳራሹ ንፋስ ፍጥነት አሁን ጠዋት በሰዓት 5 ኪሎ ሜትር ቢሆንም ከሰዓት በኋላ ግን ኃይልና ጉልበቱን በ8 እጥፍ አሳድጎም በሰዓት 40 ኪሎ ሜትር ወደሚከንፍ አውሎ ነፋስ እንደሚለወጥ የአየር ጠባይ ባለሙያዎች ተንብየዋል። 49 ዲግሪ ሴንቲግሬድ ከደረሰው ጠራራ ሙቀት ጋር በመመሳጠር ይህን ሁሉ የሰደድ እሳት ላንቃ ርቢ የፈጠረው አውሎ ንፋሶች ሳንታ አና ይባላሉ። ከ24 ሰዓት በኋላና በ6879 ሄክታር መሬት ውስጥ የሚገኙ በሺዎች የሚቆጠሩ መኖሪያ ቪላዎችና ሕንፃዎችን ማቃጠል በኋላም አሁንም በጥሬ ጉልበቱ የሚገኘው የፓሊሳድስ እሳት በሎስ አንጀለስ ከተማ ታሪክ ክብረ ወሰን ያስመዘገበ አጥፊ እሳት ሆኖ ታይቷል። ይሁንና ዛሬ የተጫረችው ከሆሊውድ ኮረብታዎች የተነሳችው አዲሷ ሰደድ እሳት ፈጥራ የነበረው ስጋት በመቀነሱ ተነሱ፣ ሽሹ የተባሉ ቀበሌዎች ስጋት ተወግዶ ባላችሁበት ጽኑ የሚል ማረጋጊያ ተሰጥቷል። የዚህ ውጤት ምክንያቱ የሎስ አንጀለስ እሳት ማጥፊያ ድርጅት ሰራዊት ፍልሚያ ውጤት መሆኑ ተመልክቷል። ከአምስቱ የጥፋት እሳቶች መካከል ከፓሊሴድስ ቀጥሎ ሁለተኛውና ሰው በሌ የሆነው ኤተን አሁንም በጉርምስና ጉልበቱ ሀኬቱን እንደቀጠለ ነው ይላሉ ዘገባዎች። በእሳቱ እስካሁን መሞታቸው የተረጋገጠውን ቀደም ሲል እንደነገርኳችሁ አምስት ሰዎች የበላው እሱ ነው። በካሊፎርኒያ ግዛት ከ10,800 ኤክር ወይም 43 ካሬ ኪሎ ሜትር ወይም 4289 ሄክታር ይዞታ ደንና በሺዎች የሚቆጠሩ የመኖሪያና የመሳሰሉ መኖሪያዎችን አንድዷል። ኢሳያስ፣ እንደሰማው ነው ይህን ዘገባ አሰባስቦና አጠናቅሮ ለማቅረብ ያስቸግራል። አምስት እሳቶች ናቸው።
አለም እንዲያውም በጣም በሚገርም መልኩ ነው ያቀረብከው። ምክንያቱም እኔ ራሴ እሳቱን በተለያየ ቪዲዮዎች ለማየት ሞክሬ ነበረ፣ ጎግል አድርጌ። እሳቱ እጅግ በጣም ፈጣን ነው። እንደገና ደግሞ አውሎ ነፋስ ከፍተኛ ግፊት አለው። እኔ እጅግ በጣም የገረመኝ አለም፣ በጣም በርካታ ሰዎች አስፋልቱን ተከትለው በመኪና ይሄዳሉ። ግራና ቀኝ ግን እሳቱ እየዘለለ ከቤት ወደ ቤት ሲሄድ ይታያል። አንዳንድ ሰዎች ደግሞ በጣም የሚገርመው እሳቱ መኖሪያ ቤታቸውን እስኪበላው ድረስ በቤታቸው በመኖሪያ ቤታቸው ሆነው እሳቱ በቅርበት ወደ እነሱ ጋር ሲመጣ ያያሉ እና ልክ እሳቱ የእነሱን ቤት መብላት ሲጀምር ነው አካባቢውን ለቀው የሚወጡት። እና አንድ የህዝቡ ከፍተኛ ድፍረት በጣም የሚገርም ነው። አንዳንዶቹ ደግሞ ቆመው ሲያለቅሱ ሁሉ ይታያሉ። እኔ እጅግ በጣም የገረመኝ ቤቶቹ የተሰሩት ርቀት አላቸው። ከአንደኛው ቤት ሌላኛው ቤት ርቀት አለው። ያንን ርቀት እሳቱ እንዴት ተሻግሮ አንደኛውን እየተሸጋገረ እንደሚሄድ ነው። ሌላው ደግሞ አስፋልት እያለ በበቂ ሁኔታ የእሳት አደጋ መኪናዎች ሊንቀሳቀሱበት እየቻለ ይሄንን ያክል መቋቋም ካልተቻለ በአሜሪካ ቴክኖሎጂ ሌላው የአፍሪካ ዓለማት ላይ ቢሆን ይሄ ነገር የደረሰው ምን ሊሆን ይችላል? ዓለም እጅግ በጣም የሚያሳዝን ነው የእሳቱ ሩጫ።
ዋነኛው የእንዲህ አይነት እሳቶች ምክንያቱ ያው እንደ አሜሪካ ትልቅ ሀገሮች ናቸው፣ የውቅያኖስ ዳርቻ ያላቸው ናቸው። ስለዚህ ሙቀት፣ ቅዝቃዜ የምትለው የተፈጥሮ ግጭት የታወቁ ተመዝግበው የምትጠባበቃቸው አደጋዎች ያመጣሉ። ነገር ግን የአሁኑ ያልተጠበቀ ነው። የአየሩ ድርቀት ለምሳሌ 49 ዲግሪ ሴንቲግሬድ ይሉሃል። 49 ዲግሪ ሴንቲግሬድ እኔ ኢትዮጵያ ውስጥ አላውቅም። እንግዲህ በአዲስ አበባ እኛ ማለት ነው፣ አዲስ አበባ ላይ ከፍተኛ ሙቀት አሩጦ ቤታችን የሚያስገባ ሙቀት ብዙ ጊዜ ተሰምቶናል። ከ24 ዲግሪ ሴንቲግሬድ ከ25 ዲግሪ ሴንቲግሬድ የበለጠ አይደለም። አላቅም፣ ምናልባት 30 ዲግሪ የደረሰበት ጊዜ ካለም። አንደኛ ሙቀቱ ንዳር ነው። አሁን ይሄ ወቅቱን ይጠብቅ አይጠብቅ ብዙ ትንታኔ የሚያስፈልገው ነው። አንዳንዶች ግን እየጻፉ ያሉት ከአጠቃላይ ከዚህ የአየር ንብረት ቀውስ ጋር ተያይዞ የራሳችን የዚህ ፔትሮሊየምን የመሳሰሉ፣ የድንጋይ ከሰልን የመሳሰሉ ከፍተኛ የሆነ የካርቦን ዳይኦክሳይድ ልቀት ያላቸውን በመጠቀም already የአየር ንብረቱ ላይ ያደረስነው ጉዳት ውጤት ነው ያሁኑ፣ በዚህ ደረጃ ነው ሊተነተን የሚችለው የሚሉ አሉ። እና እንግዲህ 49 ዲግሪ ሴንቲግሬድ ሙቀት አለ ማለት ነው። አሁን ይሄ 49 ዲግሪ ሴንቲግሬድ እያለ ሳንታ አና ነው የሚባሉት አሁን የአሁኖቹ ንፋሶች እስከ 80 በሰዓት እስከ 80 ኪሎ ሜትር፣ አንዳንዴ እስከ 120 የደረሱበት ሁኔታዎች ነበሩ። አሁን እኔ እናንተ ይህን ስናወራ ለምሳሌ ፓላሲድስ እነዚህ የምትላቸው ቦታዎች ላይ ጠዋት ላይ በአሜሪካኖች ሰዓት አቆጣጠር probably አሁን የሰዓት ልዩነታችንን ለማስላት ያስቸግራል። 4 ሰዓት፣ 5 ሰዓት፣ 6 ሰዓት ከቀኑ እየሆነ ነው። እንግዲህ አሁን ወደ ከሰዓት ወደ 8 ሰዓት 9 ሰዓት ሲሆን ጠዋት ላይ የነበረው የንፋሱ ሩጫ በሰዓት 4 ኪሎ ሜትር ነበረ። አየህ፣ እሳቱ እኮ ነው፣ ማነው ንፋሱ እኮ ነው እሳቱን እየተሸክመው የሚሄደው። እየዘለለ ላልከው ንፋሱ ነው እያዘለለው የሚሄደው። አየህ፣ ወደ ሰሜን እንደገና ወደ ደቡብ የሚነፍስ አውሎ ንፋስ አለ። አሁን የአውሎ ንፋስ እዚህ ጋር የሚነደውን እሳት ተሸክሞት እዛ ቦታ ሄዶ ለኩሰዋል። ወይም አንዴ ይዞ ሲሄድ መደዳ የሚያገኘውን ደን እየለኮሰው ነው የሚሄደው። አሁን ትናንትና የካሊፎርኒያ የእሳት ምንድን ነው የአየር ጠባይ ባለሙያዎች ትልቁ ወደ ሰማይ አንጋጠው ሲመለከቱ የቆዩት አንዳችም የውሃ ጠብታ የለም በሰማዩ፣ no የሚመጣ ዝናብ የለም። ይህን ሰሞን አንዱ በጣም ያስቸገራቸው። ሁለተኛ አሁን ይሄ ያልኩ ንፋስ ጠዋት ላይ በሰዓት 4 ኪሎ ሜትር ዝቅ ብሎ ማለት ነው። አሁን እሳቱን ለመቆጣጠር ትልቅ እድል አለ ማለት ነው። ከሰዓት በኋላ ግን ይልሃል like 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 10 ሰዓት ወደ 40 ኪሎ ሜትር ይለወጣል ይልሃል። ፍጥነቱ እንደገና ያገርሽበታል ይልሃል። አዎ አሁን vastness ኡን ተመልከተው በአይነ ህሊና። Maximum አሁን መሬት ላይ ያሉት የእሳት አደጋ አጥፊ ሰራተኞች፣ የራሷ የዚህ የካሊፎርኒያ ግዛት እሳት አደጋ ሰራተኞች፣ ይሄ ደግሞ የብሔራዊ ምንድን ነው የድንበር ጠባቂዎች አሉ አይደል? እንግዲህ ከተለያዩ ተዋጽኦ ከ7,000 አይበልጥም። በዚህ ውጊያ ላይ ያለው የእሳት አደጋ ተዋጊ ማለት ነው። ይዋጋሉ።
ነገር ግን አንዲት በተለይ ፓላሲድስ እና ኤተን የሚባሉትን እሳቶች ዋነኞቹ እነሱ ናቸው። 0% ነው የሚሉት እነሱ ከመቆጣጠር አኳያ አየህ፣ በሙሉ ኃይላቸው በሙሉ በጥሬ ጉልበታቸው ናቸው አሁንም ያሉት። ለምን? ትልቁ መሳሪያ ንፋሱ ነው። እና ይሄ ሁኔታ ነው ያስቸገራቸው። በእርግጥ በአውሮፕላን የሚያደርጉት ምንድን ነው፣ በዚህ በሄሊኮፕተር የሚያደርጉትን ጥረቶች አይተናል። ሄርኩለስ 130 ነው የትልቁ አውሮፕላንም እንዲገባ ተደርጓል። አንድ ሁለት ናቸው እንደዚህ ግን እንዳየኸው ነው። እና በጣም በሚያሳዝን ሁኔታ እየተቃጠለ የምታየው ቪላ፣ እየተቃጠለ ያለ በአጽሙ የቀረውን ህንፃ በሺዎች የሚቆጠር ስትመለከት ከተማዋ አንዳች በኒውክሌር የተመታች ነው የምትመስለው። አየህ፣ አንዳንድ የቀደሙ ግምቶች 50 ቢሊዮን ብለዋል እስካሁን ድረስ የደረሰውን ጥፋት ሲገምቱት፣ ግን በተጨባጭ እዚህ ጋር ከምናነበው አንጻር ከዛ በላይ የሚሄድ ነው። You can imagine 50 ቢሊዮን ዶላር ሊቆጠር የሚችል በሺዎች የሚቆጠሩ ቪላዎች፣ ህንፃዎች፣ መንገዱን ተከትለው በጣም የሚታወቁ ቀዮች እንዳለ ነው እየነደዱ ያሉትና ሰብሰብ አድርጎ ዜናውን ለማቅረብ እንዲህ live ገብተህ አሁን እንዲሆነ እንዲሆነ እያልክ የምትሰጠው አይነት ነገር ካልሆነ በጣም አስቸጋሪ ነውና ከፍተኛ የሆነ በሎስ አንጀለስ ታሪክ፣ ካሊፎርኒያ በጣም ትልቅ ግዛት ነው። በኢኮኖሚ ቁጥር አንድ ይመስለኛል በአሜሪካ ኢኮኖሚ ውስጥ። እና በዚህ ግዛት ታሪክ ውስጥ በተለይ ከፓላሲድ ቀዬ የሀብታሞች የፓስፊክ ዳርቻ ከሆነው የሀብታሞች ቀዬ የተነሳው ሰደድ እሳት ያደረሰው ውድመት በዛች ግዛት ታሪክ የመጀመሪያው ነው። በዚህ ደረጃ ይህን ያህል ውድመት ያጠፋ አሁንም ድረስ እምቢኝ ያለ የእሳት አልተፈጠረምና ነገሩ በጣም በጣም የሚገርምና የሀገሪቱ ፕሬዚደንት ጆ ባይደን የስልጣን ዘመናቸው ማብቂያ ነው እንደምታውቀው። የመጨረሻ ጉብኝት የመጨረሻ ጉዞ ያደርጉ ነበረ ወደ ጣሊያን ሮም። በዛሬው ዕለት መሄድ ነበረባቸው። ነገር ግን የእሳት አደጋውን ለማጥፋት መላ ሀገሪቱን ለማስተባበር የፌዴራል resource ን አስተባብሮ እንግዲህ ትልቅ መሟሟት እንዲደረግ ይሄን ለማስተባበር በሚል ጉዟቸውን ሰርዘዋል። ኢሳያስ።
አዎ አለም፣ ጉዳዩ እጅግ በጣም አሳሳቢ ነው። የወደመ ያለውም ሀብት ደግሞ እጅግ በጣም ከፍተኛ ነው። እንግዲህ ቀለል ያርግላቸው ከማለት ውጭ ምን ማድረግ እንችላለን? አለም፣ ትንታኔው አመሰግናለሁ። መልካም ምሽት ይሁንልህ።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሠረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምኔ ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።